በክርስቶስ የስቅለት ፊልም ላይ የታየው ሕፃን ማን ነው? ይህስ በመጽሐፍ ቅዱስ ላይ ያልተጻፈ አስፈሪ ትዕይንት በፊልሙ ላይ ለምን ተካተተ? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ በክርስትና እምነት ተከታዮች ዘንድ ብዙዎች የመጽሐፍ ቅዱስ ታሪኮችን በፊልም መልክ መመልከት የተለመደ ነው። ታዲያ ከነዚህም ፊልሞች መካከል የክርስቶስ የስቅለት ፊልም አንዱ ሲሆን፣ ይህ ፊልም በተለያዩ ቋንቋዎች ተተርጉሞ በመላው ዓለም የተሰራጨ ሲሆን፣ በተለያዩ ጊዜያትም በርካታ ማሻሻያዎች እየተደረጉበት ለእይታ ሲበቃ እናያለን። ታዲያ ከዚህም ፊልሞች መካከል አንዱ The Passion of the Christ የተሰኘው የሜል ጊብሰን ፊልም ሲሆን፣ በዚህም ፊልም ላይ አንድ ብዙ ሰዎች ላይ ጥያቄ የፈጠረ scene ያለ ሲሆን፣ ኢየሱስ ክርስቶስ እየተገረፈ በነበረበት ወቅት ላይ አንድ በሕዝቡ መካከል ሕፃን ልጅ አቅፋ የምታልፍ እናትና ሰይጣንን ገጸ ባህሪ የወከለች እጅግ አስፈሪና የሚረብሽ ትዕይንት ይታያል። ታዲያ ይህም የሴትም የወንድም አይነት ገጽታን የተላበሰና ጥቁር ልብስ የለበሰ የሰይጣን ሕፃን ልጅ ይዞ ወደ ክርስቶስ ዞር ብሎ የሚመለከትበት እጅግ አስፈሪና ምጸትን የተላበሰ አስተያየት በብዙዎች አእምሮ ተቀርጾ የቀረ ሲሆን፣ ታዲያ ይህ አስፈሪ ትዕይንት በየትኛውም የመጽሐፍ ቅዱስ ክፍል ያልተገለጸ ቢሆንም የፊልሙ ዳይሬክተር ግን ለምን እንደመረጠው ብዙዎች ላይ ጥያቄ የፈጠረ ሲሆን፣ የፊልሙ ዳይሬክተርም ፊልሙ ከወጣ ከ20 ዓመታት በኋላ ይህንን ለየት ያለ scene የመረጠበትን ምክንያትና ሊያስተላልፍ ስለፈለገው መልእክት በሚገባ ያብራራ ሲሆን፣ እኛም ለዛሬ ስለዚህ ፊልም አንዳንድ ወጣ ያሉ ትዕይንቶችና ስለ ፊልሙ ክፍሎች የተሰጡ አስገራሚ መላምቶችን ልናስቃኛችሁ ነውና አብራችሁን ቆዩ። ይህ በሜል ጊብሰን direct ተደርጎ በጂሚ ካቬዝል ዋና ተዋናይነት የተተወነው The Passion of the Christ ፊልም የተለቀቀው እንደ አውሮፓውያን አቆጣጠር በ2004 ዓ.ም ሲሆን፣ የ box office የፊልም ሰንጠረዥ ላይ በአንደኛነት መቆየት የቻለና በአጭር ጊዜ መነጋገሪያ መሆን የቻለ ፊልም ነበር። በውስጡም ክርስቶስ ከውልደቱ ጀምሮ እስከ ትንሳኤው ድረስ በምድር ላይ በቆየባቸው ጊዜያት ከሰይጣን ያጋጠመውን ፈተና፣ ከይሁዳ ያስተናገደውን ክህደት እንዲሁም እስከ ስቅለቱና ሞቱ ድረስ ያሳለፈውን ስቃይና መከራ በሚገባ ለማሳየት የተሞከረ ሲሆን፣ ከሌሎች የስቅለት ፊልሞችን በተለየ የክርስቶስን ከፍተኛ ስቃይ በሚገባ ያሳየ ስለመሆኑና ፊልሙ እጅግ ሰቆቃ የበዛበት አስፈሪ ስለመሆኑ በርካቶች በእንባ ሳይቀር ታጅበው አስተያየት ሲሰጡ ተስተውሏል። ዳይሬክተሩም ፊልሙን ለመጻፍ ከመጽሐፍ ቅዱስ በተጨማሪ ሌሎች አጋዥ መጽሐፍትና የራሱንም ምናባዊ ምስል ተጠቅሞ እንደሰራው የተናገረ ሲሆን፣ ታዲያ ብዙ ተመልካቾች ላይ ጥያቄ ከፈጠሩ የፊልሙ ትዕይንቶች ውስጥ ጥቂቶቹ እነዚህ ሲሆኑ፣ የመጀመሪያው ልክ ፊልሙ እንደተጀመረ አካባቢ በጌተሰማኒ ክርስቶስ በመጸለይ ላይ ሳለ ሰይጣን ሲቀርበውና እባብ ወደ እርሱ በመላክ ከጸሎቱ ሊያሰናክለው ሲሞክር ይታያል። ክርስቶስም እባቡን በእግሩ ረግጦ ሲገለው ይታያል። ይህም በዘፍጥረት ምዕራፍ 3:15 እንደተጻፈው በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ በማለት የተናገረውን ቃል ለመወከል እንደሆነ የገለጸው ዳይሬክተሩ፣ በሌላኛው የፊልሙ ክፍል ደግሞ የአስቆሮቱ ይሁዳ በሰይጣን የተወከሉ ሕፃናት ልጆች ከበውት ሲተፉበትና ሲደበደቡት የሚታይ ሲሆን፣ ሲቀጥልም ከፊት ለፊቱ የሞተ የዝንጀሮ አካል አንገቱ በገመድ ታስሮና በዝንቦች ተወሮ ፊልሙ ያሳየናል። ወዲያውም ገመዱን ከአንገቱ ላይ በመፍታት ራሱ ታንቆ ሲሞት ይታያል። ይህም የፊልሙ ክፍል ሌላኛው ከመጽሐፍ ቅዱስ ታሪክ ጋር የማይገናኝና በራሱ በፊልሙ ዳይሬክተር ምናባዊ እይታ የተካተተ ነው። ሌላኛው በአራቱ ወንጌላት ተጽፎ የማይገኘው የፊልሙ አይን የሚይዝና አስደንጋጭ ክፍል ደግሞ ከጌታ በስተግራ ተሰቅሎ የነበረው ሰው በጌታ ላይ በመሳለቁ ምክንያት ከሰማይ ላይ በመጣ አንድ ቁራ አይኑ ሲወጣ ይታያል። ይህም ሌላኛው የፊልሙ ክፍል ሲሆን፣ ክርስቶስም በምድር ላይ ሳለ የአናጺነት ስራ ይሰራ እንደነበር በምሳሌ ለማሳየትም በፊልሙ ውስጥ ክርስቶስ እጅግ ረጅም የእንጨት ጠረጴዛ ሲሰራ ያሳያል። ከሁሉም በላይ ግን የብዙዎችን ቀልብ በመሳብ ከፍተኛ ፍርሃት የሚፈጥረውን የዚህን ሕፃን ገጽታ ዳይሬክተሩ ሜል ጊብሰን ለምን ለማካተት እንደፈለገና በመጽሐፍ ቅዱስም የማይገኝ በመሆኑ የብዙዎችን የማወቅ ጉጉት እጅግ እንዲጨምር ያደረገ ሲሆን፣ የሰይጣኑን ገጸ ባህሪ ወክላ እንድትጫወት የተመረጠችው ሮሊንዳ ሶላንታ ስትሆን፣ ሜል ጊብሰንም ይህንን ያደረገበትን ምክንያት እንዲህ ሲል ያብራራል። ሰይጣን በጣም ብልጥ ስለሆነ ክፉ የሆነውን ነገር በሚስብና ውብ በሆነ መልኩ ማራኪ አድርጎ ያቀርብልናል። እኔም ይህንን ለመግለጽ በማሰብ ነው ይህችን ሴት የተጠቀምኳት ያለ ሲሆን፣ ይህንንም በተለያየ የፊልሙ ክፍል ላይ ለማካተት ስለመሞከሩ ይናገራል። የተዋናይዋም ፊት ላይ ቆንጆ የሚባል እይታን በመፍጠር ሰይጣናዊ ባህሪን እንድትላበስ አድርጓል። ለምሳሌ ቅንድቧን ሙሉ ለሙሉ ባዶ በማድረግ ድምጿን የወንድ በማስመሰል normal አለመሆኗን ለማስገንዘብ ሞክረናል ሲል ተናግሯል። ድምጿንም የወንድ ያደረግንበት ምክንያት ይህ በእርግጥም የሰይጣን ስራ ስለሆነ ነው የሚለው ዳይሬክተሩ፣ ሰይጣን መጥፎን ነገር በመውሰድና በመቀየር ለሰዎች መልካም እንዲመስል አድርጎ የማቅረብ ችሎታውን ለመወከል የተደረገ ስለመሆኑ አብራርቷል። ምንም እንኳ በፊልሙ ውስጥ ሰይጣን የተወከለበት ሁኔታ እጅግ የሚረብሽና አስፈሪ ቢሆንም፣ እውነታውን ግን እጅግ የቀረበና በእውኑ ዓለምም ሰይጣን ሰዎችን እንዴት ውብና ማራኪ መስሎ እንደሚያታልል በሚገባ የሚያሳይ መሆኑ እጅግ የሚደንቅ ነው። አሁን ደግሞ በፊልሙ ስላለው አስፈሪ ገጽታ ያለው የታቀፈው ሕፃን ልጅ ምስጢር ምን እንደሆነ እንመለከታለን። በፊልሙ ውስጥ ክርስቶስ በሮማውያን ወታደሮች እየተገረፈ ሳለ ተሰብስቦ በነበረው ሕዝብ መሃል ያልፍ የነበረውና ነገሩን በቅርበት እየተከታተለ የነበረው ሰይጣንም የታቀፈው ሕፃን ወደ ክርስቶስ ዞር ብሎ የተመለከተበት የፊልሙ ክፍል በርካቶች የማይረሱትና የሚረብሽ አይነት ትዕይንት ሲሆን፣ ለዚህ ገጸ ባህሪ የተመረጠው ዴቪድ ሜሮታ የተባለ በአሁኑ ሰዓት 60 ዓመት ዕድሜ ላይ የሚገኝ ጣሊያናዊ actor ሲሆን፣ ምንም እንኳን በሆሊውድ ላይ ታዋቂ ባይሆንም በተለያዩ የአውሮፓ ፊልሞች ላይ ተሳትፏል። በክርስቶስ የስቅለት ፊልም ላይም እንዲሁ ምንም እንኳን በክርስቶስ ስቅለት ፊልም ላይ አጭር ክፍል ቢጫወትም በብዙዎች አእምሮ ግን የማይረሳ የፊልሙ አካል ነበር። ታዲያ ይህ የፊልሙ ክፍል በመጽሐፍ ቅዱስ ላይ የተጻፈ ባይሆንም በውስጥ አዋቂነት ግን ክርስቶስ በሚገረፍበት ወቅት በወታደሮቹ ውስጥ ሰይጣን አድሮ በመንፈስ በስፍራው ላይ ሰይጣን እንደነበር የማይካድ ሀቅ ሲሆን፣ ይህ እንዳለ ሆኖ ስለዚህ የፊልሙ ክፍል ድብቅ መልእክት ግን በርካታ የራሳቸውን ግምት ሲሰጡበት ተደምጠዋል። የመጀመሪያው ሰይጣን ራሱን ከፈጣሪው ጋር ያወዳደረበትና ፈጣሪን ለመኮነን ያደረገው የፊልሙ ክፍል ሲሆን፣ ይህም አብ ሩሩህና አዛኝ አምላክ ሆኖ ሳለ የገዛ ልጁን ክርስቶስን አሳልፎ ለስቃይ፣ ለመከራና ለመዋረድ ብሎም ለሞት እንደሰጠውና ሰይጣን ግን ለልጁ ፍቅር እንዳለው ለማሳየት በሕዝቡ መሃል ልጅ አቅፎ በማለፍ ለማሳየት የተሞከረበት የፊልሙ ክፍል ነው ሲሉ፣ ይህም theory ከሌላኛው የፊልሙ ክፍል ከሆነውና ሰይጣን ክርስቶስን ከከፍታ ጫፍ ላይ ወስዶት ራስን ወደ ታች ወርውር፣ አባትህ የሚጠብቁ መላእክት ይልክልሃል በማለት ሲጠይቀው ክርስቶስም አምላክን አትፈታተነው ተብሎ ተጽፏል በማለት ከመለሰለት የመጽሐፍ ቅዱስ ክፍል ጋር ተቀራራቢነት ያለው ሲሆን፣ ሰይጣን እኛን ለማሳሳትና ለማሳጣት ምን ያህል ርቀት እንደሚሄድ ለማሳየት ተጠቅሞበታል ሲሉ ይደመጣሉ። ሁለተኛው theory ደግሞ ልጅ የያዘችው ሰይጣን ሞትን የምትወክል ሲሆን ሕፃኑ ደግሞ ወደ ክርስቶስ ዞር ብሎ የምጸት ፈገግታ ማሳየቱ ክርስቶስ የእውነትም በሞት የሚሸነፍ የመሰለው ሰይጣን ከክርስቶስ ሞት በኋላ ዓለምን በነጻነት እንደሚመራ ተሰምቶት እንደነበር ለማሳየት ነው የሚል ነው። በሌላ በኩል ደግሞ በሕፃን አምሳል የተወከለው ሰይጣን ከድንግል ማርያም እቅፍ ውስጥ የነበረውን ክርስቶስን ለማስመሰልና ወደፊትም በዓለም መጨረሻ የሚመጣውና እኔ ክርስቶስ ነኝ ብሎ ሰዎችን የሚያስተው እንዲሁም አሁን ላይ እንደተወለደ የሚነገርለትን ሐሰተኛ መሲህ ይወክላል። የዚህ ሐሰተኛ መሲህ መንፈስም አሁን ላይ በዓለም ዙሪያ ያለ ሲሆን በዓለም መንግስታት ልቦና ውስጥ በማደርም ሰዎች ለሱ እንዲገዙለት ለማስገደድ እየሞከረ እንደሆነም ለማሳየት እንደሆነ ይገልጻሉ።
ሶስተኛው theory ደግሞ ሰይጣን የእግዚአብሔርን ፍጥረት የሚያሰናክል ስለመሆኑ ለመወከል ሲሆን፣ ይህም ከላይ ከተጠቀሱት ሁለት theory ዎች በተለየ መልኩ ሜል ጊብሰን ሰይጣንን ለመወከል የመረጠበትን አካላዊ ገጽታ የሚመለከት ነው። ሰይጣንን ወክላ እንድትጫወት የመረጣት ተዋናይ መልኳ የተስተካከለና እንከን የለሽ ብትሆንም ቅንድቧን በመላጨት ግን ወጣ ያለና አስፈሪ ገጽታ እንዲኖራት አድርጓል። በሌላ በኩል ደግሞ ስለ ሕፃኑ ሜል ጊብሰን እንዲህ ሲል አብራርቷል። በድጋሜ ይህ ትዕይንት ሰይጣን ምን ያክል ጥሩ የሆነውን ሁሉ በማጣመም እንደሚያበላሽ ለማሳየት የተሞከረ ሲሆን፣ በምድር ላይ ውብ የሚባለው የእናትና ልጅ ፍቅር መሆኑ እሙን ነው። ነገር ግን ጥሩ በሚመስል ነገሮች ውስጥ መጥፎና ሰይጣናዊ ባህሪም እንዳለ ለመግለጽ አስቦ እንደሆነ ተናግሯል። ይህ በእርግጥም በእውኑ ዓለም ሰይጣን በሰዎች ሕይወት ላይ የሚያደርገውን በሚገባ የሚወክል ነው። ሰይጣን የሰዎችን talent ና እግዚአብሔር የሰጣቸውን በረከት በመውሰድ ኃጢአት እንዲሰሩ ካደረገ በኋላ ከፈጣሪያቸው ጋር እንዲራራቁ ያደርጋል። ፈጣሪም አስቀድሞ ስለ ሰይጣን መጥፎነት በመጽሐፍ ቅዱስ በመጥፎ ባህሪያት ወክሎ እንድንጠነቀቀው መክሮናል። ታዲያ ሰይጣንን ማሸነፍ የምንችለው በፍርሃት ሳይሆን በጥሩም ሆነ በከባድ ፈተና ወቅት ፈጣሪን በሙሉ ልብ በማመን፣ እንዲሁም አምላክ ሰይጣን ሊያስተን እንደሚለው ልጆቹን የሚተው አምላክ አለመሆኑን በሚገባ በመረዳት ብቻ ነው እያለን በፊልሙ ላይ ስለተስተዋሉ አንዳንድ ግር የሚያሰኙ ትዕይንቶች በዚህ መልኩ አቀረብንላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።